የምታደምጡት ታዲያስ አዲስ ነው። እንግዲህ የተሰሙ አዳዲስ ወሬዎችን ሁሉ እየፈላለግን ነግራችኋለን። በሳለፍነው ሳምንት ደግሞ እንግዲህ ታዴ እንዳጣራው ከሆነ ለፋሲካ አዲስ አልበም እየመጣ ነው በአዲስ ውል ስትል ነበር።
አዎ፣ የቴዲ አፍሮ አልበም ዙሪያ ላይ እንግዲህ ሁሌም ብዙ የተለያዩ ነገሮች ይነሳሉ፣ ይወራሉ። ግማሹ እውነት ሆኖ ሲቀር፣ ግማሾቹ ደግሞ ይቀራሉ አየር ላይ። ይሄኛው እንግዲህ እውነት ይመስላል አያያዙን ስትመለከተው፣ ምክንያቱም እስከ ዛሬ ከነበሩት ኮንትራቶች ወይም ደግሞ አሁን አዲስ ውል ተፈራርመዋል። ይህንን ውል ደግሞ የተፈራረመው company ጆይስ Events and Promotion የሚባል አዲስ ድርጅት ነው። ይህ ድርጅት ይህንኑ የቴዲ አፍሮን አልበም ለአድናቂዎቹ ለማቅረብ፣ ለገበያ ለማምጣት እንዲሁም ተከታታይ የሚሰራቸውን ኮንሰርቶችም ለመተግበር ያህል የሚያስችለው ቢሮ ተከራይቶ ስራ ጀምሯል። በአራት ባለሀብቶች የተቋቋመ ድርጅት ነው።
ከአሁን በፊት ሙዚቃ አሳትመው አያውቁም።
እነዚህ ልጆች ከዚህ ቀደም ምንም አይነት ሙዚቃ ስራ ሰርተው አያውቁም። የመርካቶ ነጋዴ ልጆች ናቸው የሰማሁት። የመርካቶ ልጆች ናቸው ነው የተባልኩትኝ። ከመርካቶ አካባቢ ያሉትን ነገሮች ሳጣራ፣ እንዲያው መርካቶ አካባቢ ስደዋውል ምንድን ነው ያሉኝ፣ የፍሉት Entertainment አቶ ጉልላት የእሳቸው ወዳጆች ናቸው፣ በእሳቸው በኩል የተገናኙት የሚል ነገር ሰማሁኝና
ስለዚህ እነዚህ አራት ነጋዴዎች ግንባር ፈጥረው ነው አዲሱን የቴዲ አፍሮን አልበም የገዙት።
የገዙት ማለት ነው። አቶ ጉልላት ጋር ለማጣራት ሞካከርኩኝ። አይ ብለው እሳቸው መልስ ሊሰጡኝ ፈቃደኛ አልሆኑም። ከእሳቸው ለማግኘት ነገር አልቻልኩኝም። እንግዲህ እነዚህ ሁለቱ የሆቴል ንግድ ውስጥም እንዳሉበት፣ አንደኛው ደግሞ በሞባይል ንግድ ውስጥም ጭምር እንዳሉበት ነው መረጃዎች እየደረሱኝ ያለው። ከቴዲ አፍሮ ጋር ይህንን አልበም ለመሸጥና እንዲሁም ደግሞ ለኮንሰርቶች ጭምር ነው ስምምነቱ የተፈረመው። ከዛ ውጪ መቼ ነው የሚወጣው የቴዲ አፍሮ አልበም የሚለውን ነገርም at least መስማማት ላይ ተደርሷል። ሀ ለፋሲካ ዋዜማ፣ ለ ለዳግማ ትንሳኤ በሚል ተስማምተዋል።
ከሁለቱ አልፍም።
ከሁለቱ አልፍም።
ወይ ለፋሲካ ነው ወይ ለዳግማ ትንሳኤ።
ወይ ለዳግማ ትንሳኤ ነው። የቀረን ጊዜ ወደ 3 ሳምንት ብቻ ነው ለፋሲካ። ስለዚህ ትላንትና ከትላንት ወዲያ ነው ስምምነቱ የተፈረመው። ይህን ተከትሎ እንግዲህ master ኡን ይዞ ወደ ሲዲ ማባዣ ተኪዶ ሌሎች process ኦችን አድርጎ ለገበያ ለማቅረብ 3 ሳምንቱ ውስጥ የሚበቃቸው ከሆነ ሙሉ በሙሉ በ3 ሳምንት የዋዜማ ዕለት ሊወጣ ይችላል የፋሲካ ዋዜማ። አልሆነ ግን አንድ ሳምንት ጨምሮ ለዳግማ ትንሳኤ ይወጣል የሚል ነው። አልበሙ ወደ 12 ዘፈኖችን ይይዛል። ፍቅርና ሀገራዊ ስሜት ያላቸውን ነገሮች ነው በብዛት ለመስራት የሞከረው። እስከ ፍቅር እስከ መቃብር የሰብለ ወንጌልን ታሪክ ጭምር ጎጃም ላይ ተቀርጿል። ክሊፑ ጭምር ተሰርቶለታል ይህ ስራ። ከዛ ውጭ እንግዲህ ወደ ሲዳማም ይጓዝና ቴዲ ሲዳምኛም ይነካካል ተብሏል። ወደ ትግራይ ተጉዞ ትግርኛን ይነካካል የሚሉ ነገሮችም ተነስተዋል እና ጆይስ Events and Promotion ይህንን አዲሱን የቴዲ አፍሮን ስራ እንግዲህ ለገበያ ለማቅረብ ተፍተፉን ጀምሮታል ማለት ነው።
ስለ ክፍያው ብዙ ጊዜ ስለ ሽያጩ የተለያዩ ቁጥሮች ትሰማለህ። አንተ ባረከው ማጣራት ምን ያህል ይከፈለዋል? ለምሳሌ
ከዚህ ቀደም ስናነሳ እንደነበረው እንግዲህ እንዲያውም የሚደርሱን ቁጥሮች ብዙ ስለነበሩ እነዛን ቁጥሮች እና average ወሰድንና በስታቲስቲክስ ከዚህ እስከዚህ ቁጥር ላይ ያርፋል የሚል ነገር ሰርተን ነበር። ባለፈው ስንደርስበትም ባለፈው የነበረው ከ5 እስከ 8 ሚሊዮን ሊሆን ይችላል ብሎ ነበር እንደ ታዲያስ አዲስ ስናነሳ፣ በኋላ ላይ ወደ 8 ሚሊዮን ይሆናል የሚል መረጃ ስንሰማ ቆየን። አሁን ላይ ያለው ነገር ግን እኒህ ባለ ሀብቶች ተሰብስበው ለቴዲ አፍሮ ይከፍሉታል ተብሎ የተጠበቀው 15 ሚሊዮን የኢትዮጵያ ብር ነው የሚሆነው።
ስለዚህ ግምቱ በእጥፍ አደገ ማለት
በእጥፍ አደገ። እንግዲህ የመነሻችን 5 ሚሊዮን ነበረ፣ ግን መድረሻችን 15 ሚሊዮን ሆነና አረፈው ማለት ነው። ከዛ ውጪ በቴዲ አፍሮ በኩል ካሉ source ኦች ደግሞ በተለይ አስቸኳይ ጊዜ አዋጁ ሳያልቅ የቴዲ አፍሮ አልበም አይወጣም የሚሉ መረጃዎች ነበሩና እነሱን ለማጣራት ሞክሬ ነበር። አይ እኛ አርቲስቶች ነን፣ የፍቅር ዘፈን ነው የምንሰራው፣ ስለዚህ ብዙም የሚያነካካን ነገር የለም የሚል ምላሽም ከዛ አካባቢ ለማግኘት ችያለሁኝ ማለት እችላለሁ።
እስቲ እንግዲህ ያው አዳዲስ የኪነ ጥበቡ ዓለም ወሬዎች ሲገኙ እነግራችኋለን። አዲሱ የቴዲ አፍሮ አልበም ለፋሲካ ይወጣል። የወሬው መደምደሚያ ነው። ፕሮግራም ታዲያስ አዲስ ነው።